ሰላም ጤና ይስጥልኝ ውድ የአዶሊስ ቲዩብ ተከታታዮች፣ ዛሬ ከወትሮ በተለየ መልኩ አገራችን ኢትዮጵያ ውስጥ የነበሩና ነገር ግን ልብ ሳንላቸውና ትኩረት ሳንሰጣቸው በመቅረት እንደ ዋዛ እየጠፉ ያሉ ነገሮችን ደረጃ በመስጠት ካሰብናቸው በጥቂቱ ይዘንላችሁ መጥተናል። ወደ መረጃችን ከመሄዳችን በፊት ቻናላችንን subscribe በማድረግ ትኩስና አዳዲስ መረጃዎችን ማግኘቶን ያረጋግጡ። የ3000 ዘመን የዓለም ታሪክ መሪ ሆና ለዘመናት የኖረችው አገራችን ኢትዮጵያ በእነዚህ ረጅም ዘመናት የተለያዩ ገጽታዎችን በማሳየትም ቀዳሚ ናት። ከትልቅ ስልጣኔ በእጅጉ አንሳ ወደ ታች ሽቅብ የወረደችበትም ሁኔታ ለዜጎቿ ቀርቶ ለዓለምም የሚያስቆጭ መሆኑን ምሁራን ይጠቅሳሉ። ከዘመናት አቆጣጠር እስከ ጠፈር ምርምር ዓለም ላይ አስደናቂ ትውፊቶችን ትታ ያለፈችው እችው ኢትዮጵያ በሌላ መልኩ ደግሞ ለጥቁር ነጻነት ምልክትም ተደርጋ የምትወሰድበት፣ ሊወሯት የመጡትን ፋሽስቶች ድል በመንሳት አፍሪካውያንን ያኮራች የአሸናፊዎች ምድር ናት ሲሉም የታሪክ ተመራማሪዎች ያወድሷታል። ይሁንና ከላይ እንደጠቀስነውና ዓለምም እንደሚያውቀው የብዙ ታሪክ ባለቤት እንደመሆኗ መጠን እንኳን ቀደም ብለን ዓመታትን ጠቅሰን ቀርቶ በዚህ 2 ዓመታት እንኳን የጠፉትን ነገሮች ብንጠቅሳቸው በአሃዝ ደረጃ የትየለሌ መሆናቸውን ለማስታወስ እንወዳለን። ስለዚህም አሁን ባለንበት ዘመን ከኢትዮጵያ እየጠፉ ያሉ አምስት ነገሮችን በቅደም ተከተል ለማየት ወደናል። አምስተኛ፣ ንጹህ እንጀራ። ቀደም ሲልና አሁንም በአንዳንድ በኢትዮጵያ ገጠሮች አካባቢ ሰው ሲጠማ ውሃ መስጠት እንኳን ነውር እንደሆነና በውሃ ፋንታ በቅንነት ወተት የሚሰጥበት ሀገር እንዳልሆነች፣ ዛሬ ዛሬ ግን እየተሰማ ያለው ነገር ለጆሮ የሚዘገንንና ለመስማት የሚከብድ ከመሆኑም በተጨማሪ የሰው ነፍስን ሊያጠፋ የሚችል ነገሮች መበራከታቸው አሳሳቢና እልባት የሚፈልግ ነገር ሆኗል። እናም በአምስተኛ ደረጃ ያስቀመጥነው ንጹህ እንጀራን ነው። ከ3 ወር በፊት በኮልፌ ቀራኒዮ አንድ በዕድሜ የገፋች ሴትዮ ጤፍን ከጀሶ ጋር በማደባለቅ የሰው ጤናን ሊያውክ በሚችል ሁኔታ የጀሶ እንጀራ ስትሸጥ እጅ ከፈንጅ ተይዛለች። ይህንንም በማስመልከት ከጤፍ ጀሶ ይወደዳል እኮ በማለት የቀለዱም ሰዎች ነበሩ። በአራተኛ ደረጃ መብራትና ውሃ። በአራተኛ ደረጃ ያስቀመጥነው መብራትና ውሃን ነው። ሁለቱ እጅግ በጣም ተፎካካሪ ከመሆናቸው የተነሳ በኳሱ ዓለም እንደሚባለው ደርቢ ናቸው። ደጋፊ የሌላቸው ደርቢዎች። ለነገሩ ደጋፊ ባይኖራቸው እንዲህ ባላስቸገሩ፣ እንዲህ ባልጠነከሩ። በእርግጥ ለምደነዋል። በእናንተ ናፍቆት ለዘመናት ተሰቃይተናል። ግን ድሮ ድሮ አንድ ላይ ትመጡ ነበር። አሁን ግን ለየብቻ እየመጣችሁ ነው። እባካችሁ አንድ ላይ መጥታችሁ አስገርሙን፣ እኛም ይህንን አይተን እንሙት እንላለን። በሶስተኛ ደረጃ ባህላችን መተሳሰብና ኢትዮጵያዊነትን አይተነዋል። ድሮ ባንል እንኳን በእኛ ዘመን በቅርብ ጊዜ ነገሮች በእጅጉ መቀየራቸውን ሩቅ ሳንሄድ በሕፃናቶች እንየው። ቀደም ሲል ታላቅ ቢልክ ትላክለታለህ። ያሁን ዘመን ሕፃን ልጅ ግን ልላክ ብትለው አጭር ቀጠሮ ስላለችብኝ ብሎ ይሰናበታል። እንዲህ ስል ሁሉንም አይደለም፣ ምክንያቱም ኢትዮጵያዊነትን የለበሱ የሚያስቀኑ ሕፃናቶች በተቃራኒው ደግሞ አሉና። ሰው ሁሉ ግለኛ እየሆነ ነው። ራስ ወዳድነት እየተበራከተ ነው። ባህላችን በዘመን አመጣሽ ቴክኖሎጂ እየተወዣበረ ነው። የሰው ባህል የራሳችን እስኪመስለን ድረስ የሙጥኝ ማለቱን ተያይዘነዋል። ወንዶቹም ሴቶቹም በተተለተለ ሱሪ አብደናል። ሱሪዎቹ ፋሽን ሊሆኑ ይችላሉ፣ ነገር ግን ቀምሰን የገዛነው ይመስል ቀዳዳ አይጠፋውም። ሌላው ደግሞ በታክሲና በተለያዩ ቦታዎች ታላቅን አክብሮ ቦታ መልቀቁ ይቅርና ለአቅመ ደካማና ለእርጉዝ ሴቶች የምንሰጠው ቦታ በእጅጉ እየቀነሰ ነው። ይህንን ከላይ የጠቀስናቸውን ችግሮች ለትውልዱ ምን እያስተላለፍን ነው የሚለው ሊታሰብበት ይገባል። በሁለተኛ ደረጃ ያስቀመጥነው ስራን ነው። በአመት ከከፍተኛ ደረጃ ወይንም ከዩኒቨርሲቲ 200 ሺህ ተማሪዎች ተመርቀው ይወጣሉ። ከተመረቁት 80% ሰው ስራ የለውም። ለአንድ ስራ 1000 ሰው ይመዘገባል፣ ይፈተናል። በጣም የሚገርመው ግን ፈተናው ከመቅረቡ በፊት ቦታው ላይ በዝምድና የገባ ይኖራል፣ በውበቱ የገባችም ትኖራለች። የተፈተነው 1000 ሰው ስራ ያለማግኘትን ልምድ ይዞ ወደ ቤቱ ይመለሳል። ስራ ከመጥፋቱ የተነሳ ድሮ እንደ ምልክት የሚያያዘው የማስታወቂያ ባነርና የጎሉ ነገሮች እንዳልነበሩ አሁን በየሰፈሩ እነሱን ተክቶ የሚቆሙ ሰዎች ሆነዋል። ሰዎችን እንደ ምልክት እስክንጠቀምባቸው ድረስ ያለ ስራ እየቆሙ ከሆነ ምልክት ጠያቂ እንዳናጣ የሚያስብልና የሚያሳስብ ጉዳይ ነው። በአንደኛ ደረጃ ያሰፈርነው የኢትዮጵያ ብርቅዬ እንስሶችን ሲሆን በከፍተኛ ደረጃ እየጠፉ ካሉት በጥቂቱ ስናይ ቀይ ቀበሮና ዋሊያ አይቤክስን በቀዳሚነት ሰፍረው እናገኛቸዋለን። ከዚህ በፊት ግን በዓለም ላይ ከሚገኙ ብርቅዬ እንስሶች መካከል ከወደ አውስትራሊያ የምትገኘውን ካንጋሮ ልናይ ወደድን። አውስትራሊያውያን ለብርቅዬ እንስሳቸው ለካንጋሮ ያደረጉት እንክብካቤ ከመብዛቱ የተነሳ ብዛታቸው ከሚኖረው ሰው በለጠና ብርቅዬዎቹ በሰውና በንብረት ላይ ጉዳት ማድረስ ጀምረው የአገሪቱ መንግስት ካንጋሮን የመግደል አዋጅ ለዜጎቹ አሳወጀ። ይገሉም እንደነበር የቅርብ ጊዜ ታሪካቸው ይነግረናል። እኛ ሀገር ግን በአንጻሩ ተመናምነው እስከ መጥፋት ድረስ ሄደዋል።
በአዎንታዊ ጎኑ በዝተው ብንገላቸው ይሻላል ባይ ነን። እንደሚታወቀው ቀይ ቀበሮ ወይንም በ genetic ስማቸው በእንግሊዝኛው Canis simensis የተባሉት እኚህ ብርቅዬ እንስሶች 4000 ከፍታ ላይ በመስፈር በኢትዮጵያ የባሌ ተራሮች ላይ ይገኛሉ። ይሁንና በእብድ ውሻ በሽታ በመያያዝና በተለያዩ ሰዋዊ ምክንያቶች በከፍተኛ ደረጃ ከመጥፋታቸው የተነሳ አሁን በቁጥር 500 ያህል ብቻ ቀርተዋል። በመቀጠል ደግሞ ዋሊያ አይቤክሶችን ስናይ በዛው በሰሜን ተራራ ላይ ሰፍረው ይገኛሉ። እኚህ ብርቅዬ እንስሶችም በከፍተኛ ደረጃ እየጠፉ ይገኛሉ። እናም ውድ የኢትዮጵያ ልጆች፣ እባካችሁ በእጃችን ላይ ያሉትን ነገሮች እንጠብቃቸው፣ እንድንጠቀምባቸው እያለን ለዛሬ ከንጹህ እንጀራ እስከ ዋልያ ይዘንላችሁ የመጣነውን መረጃ ጨርሰናል። በሚቀጥለው እናንተ በምትሰጡን comment መሰረት እኚህን መሰል ጥናቶች ይዘን እንቀርባለን። የዛሬውን በማየቱ የተሰማውን ስሜት በመግለጽና አስተያየት በመስጠት ሌሎችም ሊጠቀሱ የሚገባቸው ነገሮች አሉ የምትሉ ካላችሁ comment ላይ በመጻፍ ተገቢውን ምላሽ ከኛ እንደሚያገኙ ቃል እየገባን መልካም ሁሉ ለእናንተ እያልን በሌሎች የአዶሊስ ቲዩብ መረጃዎች እንድትዝናኑ እየጋበዝን ለዛሬ በዚህ ጨርሰናል። ቻው ቻው።